40% የሚሆን የኢትዮጵያ ሕዝብ መታወቂያ የሌለው መሆኑን መረጃዎች አመላከቱ። የኢትዮጵያ ፌዴራል ፖሊስ ተግባራዊ ያደረገው ሪፎርም የመልካም አስተዳደር ችግሮችን በመቅረፍና ወንጀል በመከላከል ረገድ ውጤት እያስገኘ ነው ተባለ። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለዩ። ጠቅላይ ሚኒስትር አብይ አህመድም ሀዘናቸውን ገልጸዋል። የቱሪዝም ሳተላይት አካውንት ይፋ ሆነ። ብሪታንያና ጣሊያን ህገወጥ ስደትን ለመከላከል በትብብር እንደሚሰሩ አስታወቁ። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለዩ። የሀዘን መግለጫ ያስተላለፉት ጠቅላይ ሚኒስትር አብይ አህመድም በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ ትግል ምልክት ነበሩ ሲሉም ገልጸዋቸዋል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ የወንጀል ችሎት እነ ዮሐንስ ዳንኤል የጠየቁትን የዋስትና መብት ከለከለ። ተጠርጣሪዎቹ የዋስትና መብት እንዲፈቀድላቸው በጠበቆቻቸው አማካኝነት ጠይቀው የነበረ ሲሆን ፍርድ ቤቱም በዛሬው ችሎት የዋስትና መብቱን ከልክሏል። ችሎቱ የክስ መዝገቡን ለመመልከት ለጥቅምት 4 ቀን 2017 ተለዋጭ ቀጠሮም ይዟል። የፍትህ ሚኒስቴር አቃቤ ሕግ ዳንኤል ዮሐንስን ጨምሮ በስድስት ግለሰቦች ላይ ሶስት ክሶችን መመስረቱ ይታወሳል። ብሪታንያና ጣሊያን ህገወጥ ስደትን ለመከላከል በትብብር እንደሚሰሩ ገለጹ። የብሪታንያ ጠቅላይ ሚኒስትር በሮም ጉብኝት አድርገዋል። የሩሲያ የመከላከያ ሰራዊት ብዛት በ180 ሺህ እንዲጨምር ፕሬዚዳንት ፑቲን መመሪያ ሰጡ። የፕሬዝዳንቱ መመሪያ የሩሲያን ወታደሮች ቁጥር 2.4 ሚሊዮን ያደርሰዋል ተብሏል።